ሃሌሉያ። ሰላምና ጸጋ ምሕረትም ከወደደን አባታችን ከእግዚአብሔር አብ ከውድ ልጁም እኛን ካዳነን ከጌታችን ከንጉሳችን ከውድ ሙሽራችን ከኢየሱስ ክርስቶስ ለሁላችሁም ይሁን፣ ለሁላችንም ይሁን። ጌታ እግዚአብሔር የተባረከና የተመሰገነ ይሁን። ቅዱስ ነው አባታችን፣ ቅዱስ ነው አምላካችን። ክብር ለስሙ ይሁን። ሃሌሉያ። ባሳለፍነው ቀናት እግዚአብሔር አንድ ያሳየኝ ራእይ ነበረ። እሱን አካፍላችኋለሁ። አጠር አድርጌ ከቃለ እግዚአብሔር ደግሞ እናያለን ማለት ነው። አስቀድመን ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 እና ቁጥር 3ን እናነባለን። በጌታችን በንጉሳችን በኢየሱስ ክርስቶስ ስም አነበዋለሁ። አሰላስሎ። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ዕውቀት ጸጋና ሰላም ይብዛላችሁ ይላል። ጌታ አንዲት ቢራቢሮ ስትበር ያሳየኝ ነበረ። የምትበረውም ወደ ላይ ወደ እግዚአብሔር አብ ነው። ይህቺ ቢራቢሮ ሁላችንንም አማኞች የምትወክል፣ እግዚአብሔርን የሚናፍቁ፣ እግዚአብሔርን የሚፈልጉ፣ ወደ እግዚአብሔር እየተዘረጉ፣ ወደ እግዚአብሔር እየተጣሩ፣ ወደ እግዚአብሔር እየገሰገሱ ያሉ ቅዱሳንን የጌታን ደቀ መዛሙርት አማኞችን የምትወክል ሆና ነው በዚህ ራእይ ውስጥ ያስተዋልኳት። ሁለት ክንፎቿን እያርገበገበች ወደ ላይ ወደ እግዚአብሔር አብ ዙፋን ለመገስገስ ለመብረር ትሞክራለች። በጣም ፍላጎት አላት ወደ ጌታ ለመሄድ፣ ወደ ዙፋኑ፣ በዙፋኑ ላይ ወደ ተቀመጠው ወደ ሕያው አባት ወደ እግዚአብሔር አብ ለመብረር ሁለት ክንፎቿን፣ እንግዲህ የቢራቢሮ ክንፎች ትንንሽ ናቸው። ሁለት ክንፎቿን እየመታች እያርገበገበች ወደ ላይ ለመብረር ትፈልጋለች፣ ትጥራለች። ነገር ግን እሷ እንደምትፈልገው በፍጥነት መድረስ አልቻለችም በዙፋኑ ላይ ወደ ተቀመጠው። ከዛ በኋላ በዙፋኑ ላይ የተቀመጠው ስሙ ይባረክ ቅዱስ እግዚአብሔር ሃሌሉያ። በዘመናት የሸመገለው ንጹሕ አባት እግዚአብሔር ሃሌሉያ። ወንድሞቼና እህቶቼ ክብር ለስሙ ይሁን፣ ክብር ለስሙ ይሁን። ፊቱን አላየውም፣ ነገር ግን በዙፋኑ ላይ የተቀመጠውን ቅርጹን አስተውላለሁ። ክብሩን፣ ግርማውን፣ ታላቅነቱን እመለከታለሁ። በብርሃናት የተከበበ፣ በክብሩ ደመናዎች የተከበበ ቅዱስ አባት። ያቺ ቢራቢሮ ከርቀት ወደሱ ለመምጣት ፍላጎት እንዳላት አስተውሎ፣ ነገር ግን በጥረቷ ወደሱ መምጣት እንዳቃታት እንደማትችልም አውቆ ራሱ እግዚአብሔር አብ ቀኝ እጁን ዘርግቶ ኃይለኛ ክብርና ኃይለኛ የእርሱ መገኘት presence፣ ኃይለኛ የክብሩ ሙላትና የክብሩ ጸዳል ወደ ቢራቢሮ ይልካል ማለት ነው አባታችን።
ከአባታችን የወጣው የጌታ presence፣ ያ የአምላካችን ግርማና ክብሩ ያቺን ቢራቢሮ ጥቅልል ያደርጋትና ስሙ ይክበር፣ እግዚአብሔር ክቡር ነው። የጌታ ክብር ያቺን ቢራቢሮ ጥቅልል ያደርጋትና በጌታ ክብርና በጌታ ኃይል ወደ አብ በፍጥነት መሳብ ትጀምራለች። ከዛ እግዚአብሔር እንደዚህ ተናገረኝ። Specifically እግዚአብሔር ወልድ ጌታችን ኢየሱስ ክርስቶስ ቢራቢሮዋን በቅርበት ይመለከት የነበረ፣ ወደ አባቱ ዙፋን ለመገስገስ ትሄድ ትሞክር ትጣጣር የነበረች ጌታ ኢየሱስ እንደዚህ አለኝ፣ ወደ አብ የምትሄዱት በእኔ ነው። ያለ እኔ ወደ አባቴ መሄድ አትችሉም። ከእኔ ጋር ሆናችሁ፣ በእኔ ውስጥ ሆናችሁ፣ እኔም በእናንተ ውስጥ ሆኜ ግን በፍጥነት ወደ አብ መገስገስ፣ ወደ አብ ውስጥ መግባት ትችላላችሁ። ስለዚህ በእኔ ኑሩ፣ እኔም በእናንተ እኖራለሁ አለኝ። ከእግዚአብሔር አብ ዘንድ ወጥቶ የሳበው ያችን ቢራቢሮ የሳባትም የጌታ ጸጋ የጌታ ክብር ነው። ያለ መንፈስ ቅዱስ፣ ያለ ጌታ ክብር፣ ያለ እርሱ presence፣ ያለ እርሱ grace፣ ያለ እርሱ ጸጋ ወደ እግዚአብሔር ክብር መሳብ አንችልም። ለዛ ነው ይህንን የመጽሐፍ ቅዱስ ክፍል ቀደም ብለን ያነበብነውን መንፈስ ቅዱስ የሰጠኝ። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ። ቅዱሳን ሆይ ጠርቶናል። እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ጠርቶናል። ከእሱ ጋር እንድንኖር ተጠርተናል። ከአብ ጋር እንድንኖር ተጠርተናል። በማ በኩል? በልጁ በኢየሱስ ክርስቶስ በኩል፣ በኃያል ክንዱ በኢየሱስ ክርስቶስ በኩል፣ በሙላቱ በኢየሱስ ክርስቶስ በኩል፣ የክብሩና የበጎነቱ ሙላት በሆነው በልጁ በጌታችን በኢየሱስ ክርስቶስ በኩል አብ ጠርቶናል። ወደማ? ወደ ራሱ ጠርቶናል። ስለዚህ በክርስቶስ ነው ወደ ራሱ የሳበን። በክርስቶስ ነው ወደ ራሱም እየገሰገስን በፍጥነት ወደ አብ እንድንገባ፣ ከአብ ጋር እንድንኖር የሚያደርገን ክብሩና በጎነቱ ነው እንጂ የእኛ ጥረት እንዳልሆነ እንድናውቅ በዛ ውስጥ ጌታ ተናገረኝ። በእናንተ ጥረት በእናንተ ልፋት ሳይሆን በእኔ presence፣ በእኔ ሕልውና፣ በእኔ በጎነት፣ በእኔ ክብር ነው፣ በእኔ ብርሃን ሙላት ነው። ያ ማለት ልጁ ማለት ነው። የእግዚአብሔር ክብር፣ የእግዚአብሔር በጎነት፣ የእግዚአብሔር ብርሃን ልጁ ኢየሱስ ክርስቶስ ነው። ስለዚህ በልጄ በኩል ክብሬና በጎነቴ በሆነው፣ ኃይሌና ብርሃኔ በሆነው በልጄ በኢየሱስ ክርስቶስ በኩል ግርማዬና ኃያልነቴ በሚገለጥበት፣ ጸጋዬና ጥበቤ በሞላበት በልጄ በኢየሱስ ክርስቶስ በኩል ወደ እኔ እየሳብኳችሁ ነው። ስለዚህ በክብሬና በበጎነቴ ነው የጠራኋችሁ እንጂ በእናንተ ብቃት፣ በእናንተ ትጋት፣ በእናንተ ጥረት ወደ እኔ የምትመጡ አይምሰላችሁ፣ ልትደርሱ አትችሉም። በክርስቶስ መሆኑን አውቃችሁ በክርስቶስ እረፍት ይሁንላችሁ፣ ደስታ ይሁንላችሁ ይለናል እግዚአብሔር አብ። ክብር ለመሲሁ ይሁን። ክብር ለዋጀን ይሁን። ክብር በልጁ በኢየሱስ ክርስቶስ ደም፣ በንጹሑ በግ በክርስቶስ ኢየሱስ ደም፣ በሕያው ቃሉ በክርስቶስ ኢየሱስ ደም ወደ ራሱ ለጠራን ለአብ ክብር ይሁን። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ፣ በገዛ ክብሩ እና በበጎነቱ ነው የጠራን። ይህንን የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ስሙ ይክበር። ክቡር ነው አምላካችን፣ ድንቅ ነው አባታችን። ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጥቶናል አባታችን። በእግዚአብሔርና በጌታችን በኢየሱስ ዕውቀት ጸጋና ሰላም ይብዛላችሁ። በእግዚአብሔርና በጌታችን በኢየሱስ ዕውቀት ጸጋና ሰላም ይብዛላችሁ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 እና ቁጥር 3 ነው ያነበብነው። ቃሉ መንፈስ የተሸከመ ቃል ነው። ሕይወት የተሸከመ ቃል ነው። ቃሌ ሕይወትም መንፈስም ነው ብሏል መድኃኒታችን ፈዋሻችን ኢየሱስ። እንደዚህ ይላል ሮሜ ምዕራፍ 9 ቁጥር 24፣ የምሕረቱ ዕቃዎችም ከአይሁድ ብቻ አይደሉም፣ ነገር ግን ከአሕዛብ ደግሞ የጠራን እኛ ነን ይላል። ወንድሞቼና እህቶቼ የምሕረቱ ዕቃዎች ከአይሁድ ብቻ አይደሉም። ይህ ማለት ከአይሁዳውያን ወገን ብቻ አይደሉም። ከነሱ በክርስቶስ ኢየሱስ አምነው በመሲሁ አምነው ወደ አብ የገቡ፣ ወደ አብ ጥሪውን ተቀብለው የሄዱ አሉ። እነሱ ብቻ አይደሉም የምሕረቱ ዕቃዎች እያለ ነው። ነገር ግን ከአሕዛብ ወገን ደግሞ የሆነን፣ ያ ማለት ከልዩ ልዩ የዓለም ጎሳዎች፣ ከልዩ ልዩ የዓለም ቋንቋዎች፣ ከልዩ ልዩ የዓለም ሕዝቦች የጠራን እኛም ጭምር ነን ይላል ሮሜ ላይ። ምክንያቱም ሐዋርያው ጳውሎስ ለአሕዛብ ሐዋርያ ተደርጎ ጌታ የመረጠውና የጠራው የተወደደ የጌታ የክርስቶስ ኢየሱስ ደቀ መዝሙር እና ሐዋርያ ነው። ክብር ለልዑሉ ይሁን። ወንድሞቼ እግዚአብሔር አብ ጠርቶናል በክብሩ በበጎነቱ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 የጌታ ቃል እንደዚህ ይላል። ይህንንም ቅዱስ ጳውሎስ በመንፈስ ቅዱስ ተመርቶ የጻፈው ነው። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና፣ ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ሥራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ልድገመው። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና፣ ሌላ አይደለም የጠራን። ሃሌሉያ ሃሌሉያ። ያዳነን ከዛም በቅዱስም አጠራር የጠራን እግዚአብሔር ነው። ያህዌ ኤሎሂም ነው። ኤል ሻዳይ ነው። አዶናይ ነው። ኤል ኦላም ነው። ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ያቺ ቢራቢሮ ትተጋለች፣ ትሯሯጣለች፣ ወደ እግዚአብሔር ለመቅረብ አልቻለችም አይደለ? ነገር ግን እግዚአብሔር ራሱ ክብሩን ልኮ፣ ብርሃኑን ልኮ፣ ክንዱን ልኮ ወደ ራሱ ሳባት። ሃሌሉያ። ስለዚህ እግዚአብሔር ብርሃን፣ ክብር ክርስቶስ ነው። በክርስቶስ ነው ወደኛ የቀረበው የዘላለም አምላክ፣ የማይታየው አምላክ ተገልጦ ያየነው በልጁ በኩል ነው። ስለዚህ እንደ ራሱ ሐሳብና ጸጋ መጠን ነው ያዳነን። እንደ ራሱ ሐሳብና ጸጋ መጠን ነው በቅዱስ አጠራር የጠራን እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ሃሌሉያ። በልጁ በወዳጁ ደስ በተሰኘበት፣ ዓለማትን በፈጠረበት፣ እኛን ባዳነበት በማ በኩል ተሰጠን? ይህ ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9። በእግዚአብሔር ኃይል ደስ ይበላችሁ፣ በእግዚአብሔር ጸጋ ደስ ይበላችሁ። የጸጋ ሁሉ ባለቤት በሆነው፣ የክብርና የበጎነት ሁሉ ባለቤት በሆነው በአምላካችን በቅዱስ እግዚአብሔር ደስ ይበላችሁ። እርሱ ይወደናል፣ እርሱ ጠርቶናል፣ ይጠራናልም። ክብር ለቅዱስ ስሙ ይሁን። የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስም ኅብረትና ማጽናናት ከሁላችንም ጋር ይሁን። አሜን። ጌታ ኢየሱስ ሆይ ቶሎና፣ ክብር ይሁንልህ፣ ነግሰሃልና። ሃሌሉያ አሜን።